እኔ የተነገረኝ በአቶ ምስክር ስለ ኢትዮጵያዊነት አንዳንድ ነገር እንዳነሳ ነው። ኢትዮጵያዊነት መፍትሄው ኢትዮጵያዊነት በሚል ላይ አንዳንድ ነገር ተናገር ነው። በዛ ዙሪያ በሶስት ከፍያለሁ እንደተለመደው። አንደኛው የምናገረው የኢትዮጵያ የኢፌዴሪን ህገ መንግስት አንድ page ከሩቧን መግቢያዋን ወይም preamble ኧን እንዴት እና ኢትዮጵያዊነት ሁለቱ ይዛመዳሉ ወይስ ይገዳደራሉ በምትል የመጀመሪያውን አቀርባለሁ። አንድ ገጽ ከሩብ ናት መግቢያዋ ማለት ነው። አንድ እሷን እንላለሁ። ሁለተኛ ከዚህ ቀደም ኢህአዴግ ሲገባ ተቋቁሞ የነበረ ድርጅት በነ ሐዲስ ዓለማየሁ፣ በነ ዘውዴ ገብረ ሕይወትና በነ ደጃዝማች ማናቸው historian ኑ ዶክተር ማነው በእነሱ የተቋቋመ ድርጅት ላይ አንዳንድ positive የሆነ በጎ ነገር ስለ ኢትዮጵያዊነት እሷን አሰማና፣ ሶስተኛ ይሄ የኛ የኔ generation ምናልባት የህይወት ተፈራም generation ሁልጊዜ እንትን ሆነናል፣ የምንደበደብ whipping boys and girls ነን። በቃ ሁሉ ነገር explain የሚደረገው እኛ ከተመታም በኋላ ነው። ስለሱ አንድ ወጣት ስሙን ሳይጠቅስ የላከልኝ ነገር ስላለ፣ እፉኞች ምኖች ምኖች ስላለ፣ እኔ ከእኛ generation የጸጋዬ ወይን ገብረ መድኅንን አስተማስለኪ የሚል ስለ ኢትዮጵያዊነት የገጠመውን እሱን አቀርባለሁ አጠር አድርጌ ማለት ነው። አሁን ስለ መጀመሪያው እንትን ልበል። የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መግቢያ አራት ነገሮች ነው ይዤ የሚሄደው። አንደኛው ሲጀመር እንደው እንደ መግቢያ የሚሆነን መንደርደሪያ፣ እንደሚታወቀው ህገ መንግስት በሁለት ወገን የሚጠነሰስ ኮንትራት ነው፣ ውል ነው ወይም ማህደር ነው። የኛው በብሔሮች በብሔረሰቦችና ህዝቦች በእነኝህ በሶስቱና በመንግስት መካከል የተደረገ ውል ነው። ምንም ጥርጥር የለውም። አንቀጽ 33 ላይ ዜግነት የሚባል ቃል አለ። ግን ዜግነት ሁልጊዜ በሶስቱም ምዕራፎች የሚነሳው እንደ ውጭ ጉዳይ ነው። እንዴት በሉኝ። ዜግነት ከውጭ ሀገር ግንኙነት ካልኩ በኋላ አንደኛው ኢትዮጵያዊ ዜጋ የውጭ ዜጋ ቢያገባ ዜግነቱን አያጣም ይላል። ሁለተኛው ማንኛውም ዜጋ ኢትዮጵያዊ ዜግነቱን የመለወጥ መብት አለው ይላል። ሶስተኛ የኢትዮጵያ ዜግነት ለውጭ ሀገር ሰዎች ሊሰጥ ይችላል ይላል እንጂ ዜግነት እንዲህ ነው፣ የዜግነት ባህሪ እንዲህ ነው ብሎ በህገ መንግስቱ የተቀመጠ ሁልጊዜ ከግንኙነት አንጻር እንደ ውጭ ፖሊሲ ተደርጎ ነው የሚቀርበው። አለበለዛ ህገ መንግስቱና ኮንትራቱ በብሔሮች ብሔረሰቦችና ህዝቦች መካከል ነው። እዚህ ላይ ትንሽ ውይይት ያስፈልገን ይሆናል ነው የምለው። ሁለተኛው መጪው የጋራ ዕድላችን መመስረት ያለበት ከታሪካችን የወረስነውን የተዛባ ግንኙነት በማረምና የጋራ ጥቅማችንን በማሳደግ ላይ መሆኑን በመቀበል ይላል። እኔ ከታሪክ የወረስነውን በማረም የምትለዋን ወሰድኩና እንደዚያ አረኳት። ይሄ ማለት አንድምታው ምንድን ነው? የሚታረም ታሪክ versus የማይታረም ታሪክ፣ የሚታረም ባህል versus የማይታረም ባህል፣ የሚታረም የብሔር ታሪክ፣ የማይታረም የብሔር ታሪክ ብሎ ይለየዋል ማለት ነው። እንግዲህ የቱ የቱ እንደሆነ አሁን አልገባም በዝርዝር፣ የሚታረሙና የማይታረሙ። ይሄ ችግር አለው። እዚህም ላይ ትንሽ መወያየት ይኖርብናል ማለት ነው ባጭሩ። ሶስተኛ ምን ይላል? የኢትዮጵያ ሀገራችን የራሳችንን አኩሪ ባህል ያለን፣ የራሳችን መልክዓ ምድር የነበረን ያለን ብሔር ብሔረሰቦችና ሕዝቦች በተለያየ መስኮችና የግንኙነት ደረጃዎች ተሳስረን አብረን የኖርንባትና የኖርንበት ሀገር ይልና ዋናው እዚህ ላይ የወሰድኩት የየራሳችን አኩሪ ባህልና የየራሳችን መልክዓ ምድር የሚል ነው። እዚህ ላይ ያለው አንድምታ እኔ እስከሚገባኝ እያንዳንዱ ብሔር የሚለይበት ተፈጥሯዊ አካል፣ ጸባይ ወይም መለያ አለው የሚል ነገር አለው። ትክክለኛ ወይንም ተቀባይነት ያለው መንግስት በዚህ ተፈጥሯዊ በሆነው ብሔር ላይ ተመስርቶ ሲቋቋም ነው ይላል። ከትርጓሜ አንጻር ይሄ ምንድን ነው የሚያደርገው? የኢትዮጵያን ብሔር ብሔረሰቦችን በሚተረጉምበት ጊዜ የማሳ ተምሳሌት የወሰደ ነው። ለማሳጠር የገብስ ማሳ፣ የስንዴ ማሳ፣ የበቆሎ ማሳ በግንኙነት የላቸውም። ገበሬው ብቻ ነው ሰብስቦ ሊያገናኛቸው የሚችለው። እና እንዴት አድርጎ ነው በእንደዚህ አይነት ሁሉም ልዩና የተለየ ሁልጊዜ discourse ኡ የመለያየት መሆኑ እዚህም ላይ ትንሽ መወያየት አለብን። ለምን ባህል hereditary ይወራረሳል። በጣም የሚወራረስ ነገር ነው እንጂ በማሳ ተምሳሌት operate አያደርግም ነው። አራተኛውና የመጨረሻው ጥቅማችንን፣ መብታችንን፣ ነጻነታችንን በጋራና በተደጋጋፊነት ለማሳደግ አንድ የኢኮኖሚ ማህበረሰብ ይላል። እዚህ ላይ አንድ የኢኮኖሚ ማህበረሰብን ወስዳለሁ። አንድ የኢኮኖሚ ማህበረሰብ አገር አይደለም። European Economic Unity ም አለ፣ አገር አይደለም እሱ። ይኸው ትልቁ ፈላስፋ ሄግል ሁለት ቦታ ይከፍለዋል። Civil society system of needs ላይ የኢኮኖሚ ግንኙነት ነው። State ደግሞ ከፍ ያለ ነው፣ ethical community ነው፣ ከዛ የላቀ ነው። የንግድ ግንኙነት ሌላ ነገር ነው። መንግስት ዝም ብሎ ጠዋት አውቶቡስ ነጂው ከቤቱ ሲወጣ እስቲ እንደው የፈረንሳይ ለጋሲዮኑን ሰዎች እኮ ልርዳቸው ብሎ አይደለም የሚወጣው። ደሞዝ ስላለኝ ስራ ስላለኝ ብሎ ሲወጣ እግረ መንገዱን ደግሞ እኛንም ይጠቅመናል፣ ተሳፋሪዎችን ማለት ነው። ይሄ በአንድ economic ማዕከል ላይ ያለ ነው። ይሄ ግን አገር ግን ከዛ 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 በላይ የላቀ ነገር ነው። እዚህም ላይ ትንሽ መወያየት አለብን የሚል ነገር አለኝ። ከሽማግሌዎቹ አሁን በሕይወት የሌሉ ትልቅ ሰዎች ክቡር አቶ አዲስ አለማየሁ የዛሬ 25 ዓመት ገደማ ኢትዮጵያዊነት ማህበር ከጓደኞቻቸው ጋር ሲያቋቁሙ ደጃዝማች ዘውዴ ገብረስላሴ ነበሩ፣ ክቡር ቢትወደድ ዘውዴ ገብረ ሕይወት ነበሩ። ስለ ማህበሩ ዓላማ የተናገሩት እነሆ። አሁንም የአንዳንድ ነገሮች ልውሰድ። ሁለት በጣም ወሳኝ ነገር የተናገሩ መሰለኝ። አዲስ አለማየሁ ምን ይላሉ? ስዩመ እግዚአብሔር ይላሉ። የኢትዮጵያ ሕዝብ የአገሩ የራሱ የታሪኩ የባህሉ የኑሮ ስርዓቱ የስልጣኔው የመብቱ የግዴታው የስልጣኑም ሁሉ ባለቤት እሱ ራሱ መሆኑን እግዚአብሔር የነኝን ሁሉ ባለቤትነት ስልጣን የሰጠው ለገዢው የኢትዮጵያ ሕዝብ እንጂ ለገዢዎች አለመሆኑ ማስተማርና ማስረዳት ይሆናል አሉ። ይህን እኔ I find it to be very interesting። ስዩመ እግዚአብሔር የሚለውን concept ይወስዳሉ። ስዩመ እግዚአብሔር ግን ንጉሱ አይደለም፣ ንጉሰ ነገስቱ አይደለም፣ ወይ ልዕልቲቱ አይደለችም፣ ህዝቡ ነው ነው ያሉት። Theological እንትኑ ሃይማኖታዊ መልእክቱን ተቀብለው እግዚአብሔር ነው የሚሰይመው። ግን እግዚአብሔር እኮ የሰየመው ሰፊውን ህዝብ ነው ያሉትን በጣም ወድጀዋለሁ እንጂ ስዩመ ህዝብ ወይም ህዝብ ምናምን አላሉም። ከኔ አመለካከት ጋር የሚሄደውን ስላልጠሩልኝ አመሰግናቸዋለሁ። ሃይማኖቱን የሚይዘው ግን shift አደረጉት። ከተረዳችሁ የኢትዮጵያ ህዝብ በሀገሩ ላይ ማንኛውም አይነት መብትና በማንኛውም ነገር ላይ የስልጣን ባለቤትነት እግዚአብሔር የሰጠው ነው ይላሉ። Conservative ተናግሯል። አሁን ወደ ሁለተኛው point ኣቸው ልሂድ። ሌላው ዘውዴ ምን ይላሉ? የቅርብ ጊዜ የሀገራችን ታሪክ ተመራማሪዎች መካከል ሊቁ አለቃ ኪዳነ ወልድ ክፍሌ በበኩላቸው ስለ ማህበረሰቡ ያላቸውን አመለካከት ሲገልጹ የኢትዮጵያ ሕዝብ አንድነት፣ ነጻነትና ልዩነት ያለው ሕዝብ ነው ይላሉ። ሶስቱን ነገር አሁን እየጮህን ያለው አንድነትና ነጻነት አካባቢ ችግር አለ እያልን ነው። ልዩነቱ በሰፊው አለ፣ ምንም ችግር የለም። እና እዚህ ላይ አንድነት፣ ነጻነትና ልዩነት ይሉና ንግግራቸውን ሲዘጉ እየጠቀስኩ ነው። በዚህ ስም የምትታወቅበትና የተከበርንባት የነጻነት እመቤት ኢትዮጵያ በአንድነቷ ለዘላለም ትኑር ይላል። ይሄ ለዘላለም ትኑር የሚባል ነገር ላይ እኔ አንዳንድ ወገኖች ጋር ትንሽ debate ገጥሜ አልተወደደልኝም። ዛሬ ላብራራ። ይኸው ዝክረ ነገር ላይ ትልቁ ጸሐፊ ማህተመ ሥላሴ ጣሊያን እንደወጣ ኢትዮጵያ በነጻነቷ ለዘላለም ትኑር ይላሉ። ምክንያቱም ጣሊያን እያለ የነጻነትን ጥቅም፣ ነጻነት ማጣት ምን እንደነበረ ስላለ ዝም ብላ ትኑር አይደለም፣ ነጻነቷን የሚል ነገር ያነሳሉ። ሁለተኛ እነ ሐዲስ ዓለማየሁ ደግሞ ኢህአዴግ ሲገባ አንድነቷ ፈተና ላይ ስለወደቀ ኢትዮጵያ በአንድነቷ ለዘላለም ትኑር ሲሉ Challenge እያደረጉ ነው አንድነት የሚለውን እንትን እንጂ ዝም ብሎ በለበጣው እንዲሁ በሬዲዮ ተመቸን ተብሎ ኢትዮጵያ ለዘላለም ትኑር፣ እስቲ qualification ኑ ይግባ ጀግኖች ከሆኑ ብዬ challenge አድርጌያቸዋለሁ። Qualification ኗን ያስገቧት፣ አለበለዚያ ትርጉም አይኖረውማ። እና እዛ አካባቢ ደግሞ ስለማልወደድ እንግዲህ ምን ይለይለት ከማለት እኔ እንደ በድሉም ጀግና ባልሆን ደፈር እላለሁ። እኔም ጉዳይ አይደለም። ከዛ ሶስት ነገር ልናገር ለማሳጠር። ስለ ኢትዮጵያውያን በምናነሳበት ጊዜ እኔ እስከምረዳው በኢትዮጵያ ላይ የኖሩና ለኢትዮጵያ የኖሩ መካከል ልዩነት አለ። ብዙዎቻችን ኢትዮጵያ ላይ የኖርን ነን፣ ለኢትዮጵያ የኖርን አይደለንም ብዬ አምናለሁ። እኔ አንደኛው classification ውስጥ ነኝ። በኢትዮጵያ ላይ የኖርኩ ነኝ። ለኢትዮጵያ የኖሩት በጎ ነገር ሰርተው ያለፉት መሪዎቿ፣ ለነጻነት የተዋደቁት አርበኞችና ወታደሮቿ። በዚህ አጋጣሚ ከትላንት ወዲያ አሁን ከሳምንት በፊት የተመረቀውን መጽሐፍ የጀነራል መርዕድ ንጉሴን ላስታውስ እፈልጋለሁኝ። ለኢትዮጵያ የኖሩት ብዬ በቅርብ ስለወጣን መዓት አሉ እልፋ፣ ግን እሱን ለመጥቀስ እፈልጋለሁ። የምረቃው ዕለት አለመገኘቴ በጣም ነው ያዘንኩት። ለምን manuscript ኡን አክብረው ሰጥተውኝ አንቤው ስለነበረ የሚገርም ጽሁፍ ነው። የሚገርም የሚገርም። እኔ መቼም የመጽሐፍና የንግድ አስተዋዋቂ እንዳልሆንኩ ታውቃላችሁ። ከልቤ ነው። መጽሐፉን አንብቡት። የሚገርም ነው። በስነ ጽሁፍ፣ በኪነት፣ በአትሌቲክስ፣ በሃይማኖትና በሞራል አስተምህሮት ያገለገሉ ለኢትዮጵያ የኖሩ ልንላቸው እንችላለን። ሁለተኛ፣ ኢትዮጵያ ከጠላቶቿ ብቻ ሳይሆን በጣም ከሚወዷት መጠበቅ ያለባት ሀገር ናት። አንዳንድ ጎሳዎችም ከሚወዷቸው መጠበቅ አለባቸው። እኔ እስከሚገባኝ ድረስ ምን ማለት ነው? እንዴት ሰው ከሚወደው ይጠበቃል? ሚሎሶቪች ስላቮቹን ይወዳል፣ አጥፍቷቸው ነው የወረደው። ሙሶሎኒ ስላቮችን ይወዳል። መንግስቱ ኃይለማርያም ኢትዮጵያን ይወዳል፣ ግን ያደረገንን እናውቃለን። ብዙዎቻችሁ ወጣቱ መንጌ መንጌ ትላላችሁ፣ ስለማታውቁ ነው። ይሄን ነግራችኋለሁ። ምንም እንትን የለውም ነው። ይሄ መቼም ይሄ ህብር ያለው ቃል ነው የሚል ሀሳብ ስላለኝ እዚህ ከቤተሰብ እንጀምር። አንድ ልጅ እኮ እናት ስለምትወደው ልታበላሸው ትችላለች እኮ። ዲስፕሊን አትሰጠውም። ይሄ tough love የሚባለውን የጠየቃትን ሁሉ ስታደርግ ያ ልጅ እኮ ከመውደድ ብዛት ሊበላሽ ይችላል። እና አንዳንድ ጊዜ አገር እንወድሻለን ከሚሏትም ከሚወዷትም አላዋቂ ሳሚ ስለሚሆኑ መጠበቅ አለባት ብዬ አምናለሁ። ይህንንም ተመካከሩበት። ሶስተኛ፣ በብሔር፣ በነገድ፣ በጎሳም የተለያየን ነው ቢባልም ቅሉ የሁሉም አሰባሳቢ ገበታ ኢትዮጵያ ናት። ኢትዮጵያን አይተን እኛ ውስጥ እዛ ውስጥ አልተካተትንም አልገባንም ማለት ይቻላል። የኢትዮጵያ image እኛን አያቅፈንም ማለት ይቻላል። እኔ ለረዥም ጊዜ አሜሪካን ስላለው የዛሬ 45 ዓመት ስሄድ አሜሪካ ማለት ነጭ ብቻ ነበር። በኋላ በትግል ጥቁሮቹም ገቡ። አሁን ደግሞ መጨረሻ ላይ ሂስፓኒኮችም ገቡ። አገር እንደ ሰው እያደገ ይሄዳል። So እኔ እውነቴን ነው የምነግራችሁ። የዛሬ 45 ዓመት አዲስ አበባ ለቅቄ ስሄድ ሶስት አራት ብሔር ብቻ ነበር የማውቀው። አሁን ኢትዮጵያ ህብረ ብሔራዊ ሆናለች እኮ፣ ከተማ ውስጥ ማየት ነው። የእድገት ምልክት ነው። ይህንን አንጠላም። ግን እኛ አልተካተትንምና ኢትዮጵያን እንገፈትራለን የሚለው አካሄድ አያዋጣምም፣ ትክክልም አይሆንም የሚል ምክር፣ የሽማግሌ ምክር ከሰጠ በኋላ ኢትዮጵያዊነት ዝም ብሎ አንድ የኢኮኖሚ ማዕከል አይደለም። ኢትዮጵያዊ የህግ፣ የ social፣ የኢኮኖሚ፣ የሃይማኖት ማህደር ናት። ኢትዮጵያ ሲባል የህዝብ ድምር ማለት አይደለም። በአንድ ማህደር በተለያየ Commonwealth ነው፣ community፣ በአንድ እንትን የተደመርን፣ ደመርን አዲሱ ቃል ነው። ጥሩ አድርጎ አብርቶታል። By the way አንድ ነገር ላይ ግን የተዋቀርን ነን። አሁን በመጨረሻ እንግዲህ ስለ እኛ ትውልድ ላውራችሁ። አንድ ወጣት ነው፣ ያው በድሉ ስሙን፣ ዶክተር በድሉ ስማቸውን የማይጠሩ ሰዎች እኮ ፈሪዎችም ናቸው። ይህን ታውቃለህ መቼም። ምናምን ስም አለና ጠራ። ምንድን ነው ያለው? ላደርስለት ወሬውን ስለፈለግኩ ነውና ለሱ እኔ አይደለሁም የምመልሰው፣ ጸጋዬ እንዲመልስለት ስለፈለግኩ ነው። ትልቁ ባለቅኔ ታጋይ የነበረ፣ በረሃ ላይ ከህወሓት ጋር ተናንቆ የወደቀ ሰው ነው። በቅርብ የ EPRP መሪ የነበረ ነው። ሜዳ ላይ ምን ይላል? ያ ትውልድ ድሮ አማራ አባቶቹን አስበልቷል፣ በልቷል። አሁን እኛን ልጆቻቸውን ለመብላት ለማስበላት እየተጣደፈ ነው ካለኝ በኋላ፣ ዶክተር፣ ተጠያቂዎቹ ግዴለሽ የዘመን ሽንፍላዎቹ፣ ጊንጦቹ፣ እፉኝቶቹ እናንተ እፉኝ የምትለዋን ቃል ወድጃታለሁ በጣም፣ እናንተ ናችሁ ይላል። ከዛ እናንተ ችግራችሁ inferiority complex እና የእንግሊዝኛው ነው፣ traumatic stress disorder አለባችኋል እና ደግሞ psychologist ሆኔ ጎበዝ። ከዛ አንዳንድ ለመደበቅ ይሞክራል። መጀመሪያ ዝም ብሎ ፈርቶ ያለ ይመስላል። ላገኝ ይፈልግ ነበር፣ ሩቅ ቦታ ነው ያለሁት ይላል። Maybe ሰንጋተራ ተደብቆ ይሆናል እዚሁ ብዬ ገመትኩ። ግን መጨረሻ ላይ ሊያስቀይሰኝ የፈለገበትን ልንገራችሁ። እዚህ ላይ ነው። በድሉ ስም አይጠራም ይላል። ስም አለመጠራት እኮ አንድ በሽታ ነው። ኃይለኛው በሽታ ግን በሌላ ሰው ስም መናገር ነው። It's okay ስም አለመጥራት። ምን አለ መጨረሻ? እኛ አብኖች አለ፣ ሊያስቀይሰኝ ነው። እኛ ክለተ አውላሎች ብለኝ እረዳው ነበር። አራዳ ነኝ ብለኝ ሊሰራኝ አይችልም መቼም። ሲዋሽ ነው። ለምን አብኖች በፊት ለፊት እኔ አብንም በፍርሃት አይደለም የማውቀው፣ excessive የሆነ እንትን courage አላቸው ብዬ ነው የምፈራው። ትርፍ የተትረፈረፈ courage ፍርሃት አላየሁባቸውም። እኔ ስለ እውነት ለመናገር ነው። Politically አይን ላይ ላንታይ እንችል ይሆናል ነገሩን ነው የምለው። እኛ አብኖች ሲል ገባኝ። ከየት ቦታ እንደመጣ በየት ቤት አቆራርጦ ከተራራው እንደወረደ ገብቶኛል። Anyway፣ ጸጋወይንን ትንሽ ማንሳት ስለፈለግኩ ነው። የኔን generation የሚገርም ነው። ምን ይላል ሲጀምረው፣ የግጥሙ ስም ናስተማስለኪ ነው። ግዕዝ የሚያውቁ ብዙ ሰዎች ስላሉ ምንድን ነው ሰርጸን ያስተረጎሙ በምን እንምሰልሽ ነው አይደለም፣ እንዴት እንግለጽሽ ነው። ሲጀምር ምን ይላል? የሚገለጥበት ሀሳብን አሳክቶ መግጠም ቀርቷል አሉ በስድ ተተክቶ ይላል። አሁን ለልጁ ነው እየመለስኩ ያለሁት። ስድ ነው የተተካው ካለ በኋላ ስለ ምን ይላል? ሰማሽ ሆይ እናቴ፣ ሰማሽ ሆይ ቅድስት፣ የመልክሽ አይነቱ የምስልሽ ብዛቱ ሁልቆ መሳፍርት፣ አንዳንዱ ይልሻል መሶበ ወርቅ ንጽሕት፣ የስርጋዊ ትርጉም የተገለጸባት ሸልሞ ሸላልሞ የሰራት መለኮት የሚሆንልለው መቼ የሆነ ጌጧ እንጀራ አይገኝም መና ነው ተውስጧ። በወርቅ የተለበጥሽ ታቦት ነሽ ለሌላው መቅደስ ለሚገባው ቅባት ለተቀባው፣ እኔ ግን መሀይምን አላየው ምስጢር መልክሽን ጠባይሽን እንዳልመረምር። ተውስጥ ሲያስተጋባ የወንጀሉ ትእዛዝ ስርዓትና ሕጉ አሜን ብቻ ሆነ የመሀይምን ወጉ ይልና ከሄደ ሄደ በኋላ ወደዚህ ወጣት ልመለስ ወይ የላከልኝ ምን አይነት ነው ያገኘሁለት? ምክንያቱም rich የሆነ text ስለሆነ ለተለያየ ነገር መጠቀም እንችላለን። ገረሃት የሚልሽም አልጠፋም ነበረ፣ ማገጥ እያበቀልሽ ሐሳቡ ተሻረ። እፉኝትን በማገጥ ቀይሬዋለሁ። እዚህ ላይ ጥሩ ነው ያለው እዚህ መልሱ። ያየሽም ይገኛል በአምሳለ ማጥንት የተጠወረብሽ ነበልባል እሳት፣ ወላፈኑ የሚገርፍ ፍህሙ የሚገላምጥ የሚያበግን አንጀት ጢሱ አፍ የሚያፍን የሚያስቀሳፍት ልብ የሚመስልም የሚያፈስ ሐሞት የተራራ መቅረዝ ይልሻል ዕውር ያለ ቦታው ገብቶ በማያውቀው ነገር ሲሆን ምስክር፣ ብርሃንማ ቢኖር እንታይ ነበር እንነጣጠር ይላል። ከጨለማ ሆኖ ለሚጽፉት ነው ይሄ፣ ለአክቲቪስቶቹ ማለት ነው። አንዳንዶቹ ስማቸውን ደግሞ ዛሬ እንዳታሰድቡኝ። ያለ ቦታው ገብቶ ይላል በማያውቀው ነገር ሲሆን ምስክር፣ ብርሃንማ ቢኖር እንታይ ነበር እንነጣጠር። ብርሃን ቢኖር ነው ወይ የተመሰኩ ዱር ታጋም መካከል ተጠቅጠቅ ቁንጥር፣ በዚህ ወጣ እንዳልል በዚያ እንዳላገድም ቀን ጠፋ ቀን ጠፋ በየትም በየትም፣ ደሜንም ጨለመው ጨለጠው ገላዬን ጨረሰው ቆንጥሮ ቆንጥሮ ወጣት ሽማግሌው ባልቴት ወይዘሮ ይልና ጨለማን ጋሻ አድርጎ አጽዱን አድርቶ ስሩንም አዛምቶ ዋርካ እየመሰለ አምባ የሚሹትን መጠጊያ ያጡትን ግራር አታለለ ይላል። ማስመሰል ያለው ዶክተር በድሉ እዚህ ላይ ነው። ዋርካ አገኘን ብለው ሲቀመጡ ግራሩ ይወጋቸዋል ነው የሚለው። ከዛ በኋላ ምን ይላል? ከየትም አረፈድነ ከየትም ባጀነ በሾሁ አነከስን የምንቀሉበቱ ወረንጦ አተን፣ ቀኝ ኋላ ዙር ሆኖ ቀረ ዘያችን፣ ጉድ አትፈራ መሬት ጉዳጉድ አብቅላ አስተቀጠቀችን በሾክ ካሜኬላ። በጣም ሰፊ ነው፣ እዚህ ላይ ይብቃ። እና እንደዚህ ነው ጨዋታው እላችኋለሁኝ። ስለ ህገ መንግስት በማወራበት ጊዜ አንድ ነገር ብቻ አንስቼ ላውራ። የአሜሪካን ትልቁ political scientist ሮበርት ኤች ዳል የሚባለው አሁን በቅርቡ How Democratic is the American Constitution የሚል መጽሐፍ አውጥቷል። ተመልከቱ፣ ከ200 ዓመት በኋላ እየፈተሹ ነው። የቱን ያህል ዲሞክራቲክ ነው የአሜሪካን ህገ መንግስት ካለ በኋላ ትንሽ fact ኦች ይሰጠናል። አንደኛ፣ 13 state ኦች ለማርቀቅ ቢሰበሰቡ 11ዱ ብቻ ናቸው የተገኙት፣ ሁለቱ አልመጡም ይላል፣ 13ቱ ቢጋበዙ። ሁለተኛ፣ 53 ሰዎች የዛሬ 200 ዓመት ተወያይተው 39ኙ ብቻ የፈረሙበት document ነው ይላል። ሶስተኛ፣ ብዙዎቹ ባሪያ ነበራቸው ይላል። ከዛ ወደ ህዝብ ወረደ ሲባል 2000 ሰው ብቻ ነው ተወያይቶ ያጸደቀው ይላል። እና እንግዲህ ተመልከቱ፣ እንደዚህ ያለ ቦታ ላይ ነው። አንዳንድ ጊዜ ስለ ህገ መንግስቱ፣ እኔ ህገ መንግስቱ በጠቅላላ መጥፎ ነው የሚል አቋም የለኝም። By the way, preamble ኧ ግን ትንሽ የምትወዘውዝ ነገር አላት። እና እንኳን የ30 ዓመት ያለው ህገ መንግስትና 200 ዓመቱም ይኸውና እየጻፈ How Democratic is the American Constitution እና ምን ይላል እሱ? እኔ ህገ መንግስት ላስለውጥ አይደለም ይላል እንደ ጥሩ ፕሮፌሰር። ህገ መንግስቱን ለመቀየር ሳይሆን እንዴት ማየት ወይም መመልከት እንዳለብን ለመጠቆም ነው ይላል። መወያየት አለብን። ቅድም ስለ ውይይት ተነስቷል፣ እንዳለም አንስቷል። ውይይት is important። ይኸው አንዳንድ ወገኖች አንወያይም። መወያየት እኮ የራስንም ሀሳብ እንዲጠራ ያደርጋል እኮ ለራሳችሁ። አንተ ያዝከውን position ወይ አንቺ ያዝሽውን position ሌላ ፈተና በሚገጥም ጊዜ፣ ትችት በሚመጣ ጊዜ፣ መወያየት ሲመጣ እኮ እያጠናከረ እያጠራ ሰውየው ይሄዳል ወይ ሴትየዋ ትሄዳለች። እና ይሄን ለማለት ነው። የጋበዙኝን በጣም አመስግኛለሁ። Thank you very much.
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።